ሰላም ሰላም፣ በተለያየ ዓለም ክፍል የምትገኙ ወገኖች እንደምን አላችሁ? አሰላም አላይኩም። ይህን ፕሮግራም የምትከታተሉ ሙስሊም ወገኖች አሰላም አላይኩም፣ ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እንግዲህ እቺ ሳራ በጣም ኃይለኛ ሙስሊም እንደሆነችና ከክርስቲያን ፕሪንስ ጋር ሰጣ ገባውን እንዳጦፈችው እየተመለከትን ነው ያለን። በክፍል 2 ላይ እንደተመለከትነው በእስልምና ላይ ያለውን ገመና በሐዲትና በተለያዩ መጽሐፎች ላይ ያለውን ገመና እንዴት አድርጌ ልቀበለው? አላህ እንደዛ ነው ወይ? እንዴት ነው የምቀበለው? ይህን አልቀበለውም እያለች ነው። ክርስቲያን ፕሪንስ ደግሞ ይህን እኔ አይደለም የጻፍኩት፣ የጻፈው አላህና የአላህ ነቢይ እንዲሁም ሙስሊሞች እና የቀኝ እጅ የነበሩት እና ለነቢዩ መሐመድ አብራ ምተኛ የነበረችው ሚስቱ አኢሻ፣ እነ ኢብን ማጃ እና ሌሎች ጸሐፊዎች እነ ቡኻሪ፣ እነ ሙስሊም፣ እነዛ ሁሉ እንደጻፉት ነቢዩ መሐመድ እንደተናገረው እና የራሳቸው መጽሐፍ ነው በማለት ትግል ነው። አሁን ሌላ ክፍል እንቀጥላለን። እስኪ ደግሞ ወደ ሌላው ክፍል እንትን እንበል። Share አድርጉ፣ like አድርጉ፣ subscribe አድርጉ። እንግዲህ ምንድን ነው የሚለውን ማየቱ ተገቢ ነው። ክርስቲያን ፕሪንስ እና እዚህ መሰለችኝ ሳራ፣ yeah፣ flying carpet። እሺ እንቀጥል። ከሳራ እና ከክርስቲያን ፕሪንስ ውይይት ምን እንማራለን? እንቀጥል።
Do you watch?
I like cartoon. Me and you. That
ሳራ ሆይ ካርቱን ትወጃለሽ ወይ ነው። ካርቱን የተለያየ ስዕል ስዕል አላል፣ ካርቱን ሆኖ የተቀረጸ ያን ትወጃለሽ ወይ ነው። እሷም እወዳለሁ ነው የምትመስለው።
So we have something to share. Let us see.
እንግዲህ ማካፍልሽ አለ፣ እስኪ አብረን እንደሰት በዚህ ይላል ክርስቲያን ፕሪንስ።
What about the Quran? It speak about that Sulaiman, he have an army of a chicken and army of genie and a human. Do you believe in that?
እንግዲህ ቁርአን ላይ እንዲህ ይላል። ሱሌማን፣ ንጉስ ሱሌማን ወይም ደግሞ ሰለሞን ማለት ነው። እንደ ሱሌማን የዶሮ ወታደሮች እንደነበሩት፣ የጅኒ ወታደሮች እንደነበሩት፣ የሰው ወታደሮች እንደነበሩት፣ የሱሌማን ወታደሮች ከሶስት የተወጣጡ እንደነበሩ ይናገራል ቁርአን። ከምኖች? ከዶሮዎች፣ የዶሮ ፊታውራሪ ዶሮዎች፣ ጅኒዎች፣ ርኩሳን መናፍስት እና ሰዎች ከዛ የተወጣጡ ነው ይላል። ያን ታምኛለሽ ወይ? ቁርአን ላይ ነው እንግዲህ።
But can you explain that?
አብራራልኝ፣ አልገባኝም። ክርስቲያን ፕሪንስ አብራራልኝ ትላለች።
That chapter to me?
If you go in chapter 27, verse, you can read it.
የት ላይ ነው ያለ? እስኪ አሳይ።
The whole chapter is very funny. I like it. It's
እስኪ ወደ 27፣ ቁርአን 27፣ ሁሉም በሙሉ ቁርአን 27 በጣም የሚያስቅ የቂሎች ቋንቋ ነው። እስኪ እንሄድ ወደዛ ይላል።
My favorite chapter since I was a kid. I used
ትንሽ እያለሁ ጀምሮ በጣም የምወደው የምስቅበት ቁርአኔ ነው። የቁርአን መጽሐፌ ነው። ቁርአን 27 ነው።
to read it almost every day, just like, especially when we don't have electricity and there's no cartoon on the TV.
በዛን ጊዜ ካርቱን አልነበረም፣ ቲቪም አልነበረም። የምንመለከተው የካርቱን movie የለም፣ ቲቪም አልነበረም። ስለዚህ ይህንን የቁርአን እንትን እያነበብን ነው enjoy የምናደርግ ነበር የልጅነታችን ሙስሊም እያለ የሙስሊም እንትን በነበረ ማለት ነው።
So chapter 27, verse number 20. Here we go.
እስቲ 27 20ን እንመልከት። ቁርአን 27 20፣ 27 ጥቅስ 27 20ን እንመልከት። 27 20።
Read. You will see it says the following.
እንዲህ ይላል። Okay፣ ምንድን ነው?
Your prophet Sulaiman, and supposed to be the Muslim prophet like Muhammad. Muhammad is talking about him. Allah is talking about him now. And he says, and before
የአንቺ ነቢይ የሆነው ሱሌማን ወይም ደግሞ ንጉሥ ሰለሞን፣ አላህም ስለሱ ይናገራል፣ ነቢዩም ስለሱ ይናገራል። እንዲህ ይላል።
Sulaiman or Solomon were marshaled his host of jinn and men and birds, and they were all kept in order and ranks. Right.
አላህ እንዲህ ሲል ተናገረ በቁጥር 17 ላይ 20 ማየት ትችላላችሁ። እኛ ሰለሞንን እንትን አረግነው ይላል አላህ። በጅኒዎች፣ በሰዎች፣ በወፎች ጠበቅነው። ወፎችምና ሰራዊቶችም ደግሞ rank ነበራቸው፣ ደረጃ ነበራቸው። ሻለቃ ዶሮ፣ ሻለቃ ዶሮ፣ ሻለቃ ጅኒ፣ ሻለቃ ነበራቸው፣ rank ነበራቸው። የእሱ ሰራዊቶች የማን? የሰለሞን ማርሻል አደረግንላቸው፣ አስነሳንለት ይላል አላህ። ምኖችን? ጅኒዎችን፣ ሰዎችን እና ወፎችን። እነሱም ደግሞ እንትናቸውን ጠበቁ፣ rank ኣቸውን፣ የደረጃ ወታደራዊ ደረጃቸውን።
Ooh, ah, one, two, one, two, chicken, genie, human army. He have three armies. One of
እያንዳንዱ chicken፣ ዶሮ፣ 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 ጅኒ፣ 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 ሰው፣ ሰው፣ ወይ ሁሉ ሰራዊት ነበረው አላህ ያሰለፈለት።
Genie, one of men, and one of birds. What do you say? This is Quran. Are you going to say to me the Quran is a lie too?
እንግዲህ ይህን የሚለው ቁርአን ነው። ቁርአን ዋሸ ልትይ ነው እንዴ? ይሄ እኮ የአላህ ቃል ነው፣ የአላህ ቃል ነው። እንዴት ነው የምታደርጊው?
No, I believe there's something, there's a message to be behind the story of Solomon.
So now
እኔ እንደሚመስለኝ ትላለች። አምናለሁ አላህ በዚህ እንትን ታሪክ ውስጥ ደብቆ ሊያስተምረን የፈለገ ነገር ይኖራል እንጂ እንዲህ አይነት ተረት ተረት አይኖርም።
Believe that there's a prophet of God. He have an army of birds and chicken.
Well, you know that Allah subhanahu wa ta'ala did say that he doesn't shy away from using
I mean, what the point? What I would
እንግዲህ አላህ ክብር ለእርሱ ይሁንና አላህ እንኳን በቁርአን ከመናገር አያፍርም፣ እንደማያቆም ተናግሯል። ይሄን እንግዲህ በተለያየ መልኩ እየተናገረ ነው አላህ።
Do with the army of the chicken? And look, do you know the leader of the army of the chicken? Who is he? Do you know who is he?
እሺ እንግዲህ የ chicken ኦች ወይም ደግሞ የዶሮዎች ዋና መሪ የነበረው ማን ተብሎ እንደሚጠራ ታውቂያለሽ?
ማን ታውቂያለሽ? በቁርአን ላይ የአላህ ያስነሳለት ለሰለሞን የጦር መሪው የዶሮዎች ማን ይባላል?
You know who's he?
No.
His name is Al-Hudhud. Do you know what Al-Hudhud
ስሙን አልሁድሁድ ተብሎ ይጠራል። ስሙም አልሁድሁድ ይባላል።
No.
አይ አላውቀውም። ዝም ብለው በቅናት ነው ሃይማኖቷ። በቃ በቅናት ላይ ቁርአንን እንኳን አታውቀውም። በቃ አምላካችን አላህ ካለ እንደዚህ ሰው የሚነገረውን ብቻ ይዛ ነው የምትኖረው። ብዙም ሙስሊም እንደዚህ ነው። አያውቅም፣ ግን ዝም ብሎ አጉል ቅናት፣ አይኑን የጨፈነ ቅናት አለ። ወገኖች አስተዋዮች ሁኑ፣ አስተዋዮች ሁኑ። የተጻፈውን አንብቡ እንጂ በቅናት ዝም ብላችሁ እንትና ሰው የተባለውን ያለውን ሁሉ አትከተሉ። እስኪ እሷ እንደዚህ ነው ይህን አላውቀውም አለች። ቁርአን ይህ እኮ ቁርአን 27:20 ነው። ይሄ እንደዛ ነው።
Yeah, and he took a master of the bird, the master of the bird. Okay, this is a general, general, general. Let me show you. Do you speak Arabic?
Yeah.
Okay.
አረበኛ ትችያለሽ? አለ። አዎን እችላለሁ አለችው።
If we go now and search for what Al-Hudhud means, give me a second.
እሺ እንግዲህ አልሁድሁድ በአረበኛ ምን እንደሆነ በቁርአን ወስደን እንተርጉመውና ምን እንደሆነ ፈልገን እናገኘው።
To show it to you on the screen.
Okay.
አሳይሻለሁ screen አልሁድሁድ ይሄ ነው።
This is Al-Hudhud. Small, tiny bird. And obviously Muhammad, he chose him to be the general.
ትንሽ። ይሄ እንግዲህ መሐመድ ትንሽ ነው፣ ትንሽ ወፍ ነው። ነገር ግን መሪዎች የ chicken ኦች ሁሉ የዶሮዎችን ሁሉ እንስሳት ወፉን ሁሉ የሚመራ ዶሮውንም ሌላውንም እንስሳት ሁሉ የሚመራ ሆኖ ነብይ የመረጠው ነው። እስኪ እንየው።
Because he have something in his head. It looked like a rank. Huh? I mean, it makes sense.
ምናልባት ራሱ ላይ ያለውን ምልክት ነብዩ እንደ እንትን እንደ ጦር መለያ አድርጎት ይሆናል። እስኪ እንየው።
So this is Al-Hudhud.
ይሄ ነው አልሁድሁድ። ይኸውላችሁ ይኸው።
I don't know if you get the idea now. Did you get the idea which one we're talking about?
Yeah, I can't see the
ገባሽ አሁን? አላየውም
You can't see the screen? Look at the screen.
Yeah, all I see is the clouds.
ያ በጣም ቆንጆ ወፍ ነው።
This is Al-Hudhud.
ሙስሊሞች በጣም ይሄ ቆንጆ ወፍ አይደለም እንዴ? አልሁድሁድ ተብሎ በአረበኛ ይጠራል። አማርኛ እንዴት እንደሆነ አይቼው አውቃለሁ፣ ግን I don't know አማርኛውን ረስቼዋለሁ ምን እንደሆነ። አልሁድሁድ የዶሮዎች የቁራዎች የሁሉ መሪ ነው። መሪ ነብዩ መሐመድ እንትን ያሉት አላህ።
According to your Quran, this is
እንደ ቁርአን አባባል፣ እንደ አንቺ ቁርአን አባባል ይህ ወፍ ጀነራል ሁድሁድ ተብሎ ይጠራል።
General Hudhud,
ጀነራል፣ የጦር ጀነራል።
who is in charge of the army of the birds.
ይህ ሁሉ የወፎች ሁሉ መሪ ነው። የወፎች ሁሉ የጦር ጀነራል፣ የ chicken ኦች፣ የዶሮዎች፣ የአውራ ሁሉ ዶሮ አውራ ዶሮ ቢያደርግ ምን ነበር? የዛ ሁሉ መሪ ነው።
What do you think? Your God is telling us a true story, or this is something for cartoon for kids?
እንግዲህ የልጆች ጨዋታ ነው፣ ለልጆች መዝናኛ የተጻፈ መጽሐፍ ነው ወይስ አምላክሽ ትክክለኛ እንትን እየተናገረ ነው? እስቲ እንዴት ምን ይመስልሻል?
Okay, so there is the story of Solomon with the jinn and them. Okay, so let's think about it, right?
Let us think about it. Go ahead. Go ahead, think.
አዎ እነዚህ ወፎች እንትኖች ጅኒዎች ምኖች ሰለሞን ሰራዊት ነበሩት። አዎ እንደዚህ እስቲ ረጋ በልና እንስብ እስቲ አለችው። ሳራ እሺ እንስብ እስቲ አቅርቢው እኔ እሰማለሁ አላት።
Okay, let's go back to the chapter.
ተመልሰን እህድ እስቲ ወደ መጽሐፉን ግለጠው እንደገና።
There's jinn. So what do we know about jinn?
እስቲ ስለ ጅን ምን እናውቃለን ለመሆኑ አለችው።
We know that they're smokeless.
ጅኒዎች እርኩሳን መናፍስት።
Jinn, what is jinn? Have you ever seen a genie?
ጅኒ አይተሽ ታውቂያለሽ?
In my dreams a genie before.
You saw a genie before?
In my dream though.
አዎ አይቻለሁ። ጅኒ አይቼ አውቃለሁ። በህልሜ አይቻለሁ። ሳራ እስኪና በህልሜ አይቼ አውቃለሁ። ምክንያቱም ጅኒ
In your gym?
In my dream.
In my dream ነው። እሱ ደግሞ እንግሊዘኛው አረብ አይደል? እንግሊዘኛው አልገባውም። ጅም ነው ምንድን ነው? በ dream ነው። My dream, my dream፣ በ dream በህልሜ ነው ያየሁት ነው የምትለው።
I saw, I have a friend. He saw a genie in his dream. It was his mother-in-law. I'm not sure what she saw.
አንድ ጓደኛ ነበረኝ። እሱም ደግሞ አንድ የሆነ ጅኒ አይቶ ነበር እና ያቺ ደግሞ የእናቱ የሚስቱ እናት ነበረች። ምን ይመስልሻል?
Update Apple ID settings.
What do you mean you saw a genie in your dream? What is the genie? What is
እሺ ምን ማለትሽ ነው? ጅኒዎችን ርኩሳን መናፍስት በህልም ያየሁ ሳይ ምን ይመስላሉ? እንዴት ነው ያየሻቸው?
It's another creation by God, and it's made of smokeless fire. So when I saw it in my dream,
እነዚህ አዎ የአላህ ፍጥረት ናቸው። ጅኒዎች በእሳትና ከእሳት ነው የተፈጠሩ። ከእሳት ነው አላህ የፈጠራቸው። በህልሜ እንዲህ አየሁት።
I saw the form of the genie.
ቀንዱንም አየሁት። ጅኒውን ቀንድ አየሁት።
I can see through it. I saw through it.
Is it true that you Muslims believe that genie can have sex with you?
አይቻልም።
Yeah, I don't know about that.
ግን ደግሞ ጅኒዎች ከእናንተ ከሙስሊም ሴቶች ጋር ሴክስ እንደሚያደርጉ ግብረ ስጋ ግንኙነት እንደሚያደርጉ ታውቂያለሽ? አይ ያን አላውቅም አለች።
What do you mean? No, come on, be honest with me. You know that.
ታውቂያለሽ። ለምንድን ነው የምትዋሽ? ጅኒዎች ከእናንተ ሴቶች ጋር ሴት ግንኙነት ያደርጋሉ ተብሎ እንደሚታመን አታውቂም? እንደ ትምህርት እንዳለ አልሰማሁም ነው የምትለው እሷ።
Because a Muslim, he opened the door on his wife, he found a fire, with my respect to you, he found a fire in her private part, and he claimed that this was the reason because of the genie he was sleeping with her, because genie is made from fire, correct?
I mean, I haven't heard.
አንድ ታሪክ አለ። አንድ ሙስሊም ወደ ቤት ሲገባ ወደ ሴቷ ሊገናኛ ሲል እሳት የሚመስል ከብልቷ ሲወጣ አየና እቺ ጅኒ ተገናኛት ብሎ ሚስቱን ደብድቦ እንትን እንዳላት በታሪክ ተጽፏል። ይህን አታውቂም እንዴ?
Heard that story?
እሱን ሰምቼ አውቃለሁ።
Like I've never personally experienced anything like that.
እኔ ግን ራሴ ጅኒ መጥቶ ተኝቶኝ አያውቅም። እኔ የዋ
Right. So now Sulaiman, he have an army of genie. What he did with the army of genie?
ታዲያ እንግዲህ አሁን ሰለሞን የጅኒ ሰራዊት አለው። ምንድን ነው የሚያደርገው በጅኒዎች? እስኪ እንዴት ነው ምንድን ነው የሚሰራው? የርኩሳን መናፍስት ሰራዊት ማለት ነው።
So he had maybe, by the permission of God.
Yeah, but what he would do with the army of genie and army
አዎ አለው፣ ጅኒ አለው፣ እርኩሳት መናፍስት አሉት። ግን እኮ ያንም ያለው በአላህ ፍቃድ ነው። በ permission of God፣ በአላህ ፍቃድ ነው። በአላህ ፍቃድ ነው የጅኒ ሰራዊት የነበረው።
What he would do exactly? He occupy which territory with his genie and chicken?
Okay, so was he leading a battle in that particular chapter?
ታዲያ አሁን አንተ እንዳነበብከው ጅኒዎችን ሰዎችንና ወፎችን በሁድሁድ መሪነት ጦርነት አድርጓል ማለት ነው ሰለሞን። እስኪ ምን አንብበሃል አምጣልኝ አለችው።
No, this is a bird. You know, do you see how small this bird?
እስኪ ተመልከች፣ ይሄ ወፍ ትንሽ አይደለ እንዴ? ሰራዊት የሚገጥመው ሞኝ ነሽ እንዴ? እህቴ በጣም ታሳዝናለች። ሃይማኖት እንዲህ ያደርጋል። እችን የምትመስል በጣም ደስ የምትል ሰው ግን በሃይማኖት ተመልከቱ አስተሳሰቧን። ወገኖቼ አእምሯችሁን ተጠቀሙ። ማንም ብትሆኑ አእምሯችሁን ተጠቀሙ። ዝም ብላችሁ በእንትን አትሂዱ። እንደዚህ አይኑን ጨፍኑ። እቺ አሁን የተማረች ነው፣ ትልቅ ትምህርት ቤት የተማረች ግን ተመልከቷት ምን አይነት አስተሳሰብ እንዳላት።
Do you see how small this bird? This is smaller than a pigeon.
ይሄ እኮ በጣም ትንሽ ወፍ ነው። በጣም ትንሽ ከእርግብ እኮ ያነሰ ትንሽ ወፍ ነው። ታይዋለሽ።
Pigeon is bigger than this bird. What this bird will do in a wartime?
ታዲያ ይህ ሰው ይህ ወፍ ሂዶ በጦርነት ምን ያደርጋል ብለሽ ታምኛለሽ? እሺ ጦርነት እያደረገ ከሆነ ጅኒዎችን፣ ወፎችን ሁሉን ይዞ ይሄ ምን ያደርጋል ብለሽ ታምኛለሽ?
This bird can do. Can you tell me?
ምን እንደሚያደርግ ትነግረኛለሽ?
Small mosquito, what he would do?
If there is
መስጊቶችን ወባዎችን ሊለቅም ነው ምናምን። ኦ እንትን እንሽላሊት ይዞ እንሽላሊቶችን ሊለቅም ነው።
A lot of them, they can do some damage, yeah.
ያ በአላህ ከፈቀደ ትልቅ ጥቃት ሊያደርሱ ይችላል። አላህ ከፈቀደ ትልቅ ጥፋት ሊያደርሱ ይችላሉ።
And yeah, but you know what this bird is about? This bird, according to your God, he have a special qualification. He can see and find women who have no hair in their legs.
Really?
ይህ ወፍ ሌላ ልዩ እንትን አለው፣ ችሎታ አለው ከአላህ የተሰጠው። ያም ደግሞ አርቆ በማየት ከእግራቸውና ከእንትናቸው ጠጉር የሌላቸው ሴቶች እንዳሉ መለየት ይችላል። ምን ጠጉር አላት፣ ምን ጠጉር አብቅላለች ወይ አላበቀለችም ብሎ።
Yeah, which I really, I want to buy one because until now I'm single and I cannot find a woman she don't have hair in her legs. So
እንዲህ አይነት ወፍ ካገኘው፣ እየቀለደ ነው። እንዲህ አይነት ወፍ ካገኘው መግዛት እፈልጋለሁ። እስካሁን ሚስት አላገባሁም። ጸጉር የሌላትን ሴት መርጦ እንዲያመጣልኝ፣ ጸጉር የሌላትን ሴት ከእግሯ ላይ ጸጉር ያልበቀለችውን ሴት መርጦ እንዲያመጣልኝ ምን ይመስልሻል?
Get one like this.
ይሄ በጣም አስፈላጊ ወፍ ነው።
Somebody he can sell those birds, please. You know, I want to buy one because I'm desperately looking for a woman. She have no hair in her legs.
እባካችሁ ይህ ወፍ ያላችሁ ሰዎች ለእኔ እንድትሸጡልኝ አደራ እላችኋለሁ። ምክንያቱም ጸጉር የሌላት ሴት መርጦ እንዲያመጣልኝ እፈልጋለሁ። አይ እስልምና!
This is the only one who can do that. If Allah says so, must be true.
ይህን እኮ አላህ ነው የተናገረው። ስለዚህ አላህ ካለው ይህ ወፍ በጣም በጣም አስገራሚ ወፍ ነው ማለት ነው። ስለዚህ አደራ አደራ።
Are you laughing?
እየሳቅሽ ነው? እየሳቅሽ ነው እንዴ? እየሳቀች ነው።
I knew what you said. So Solomon led an army of
Sarah, Sarah.
ሳራ ሳራ፣ እስቲ ልብ በይ ነው።
Let us do this, Sarah.
እስቲ ይህን ነገር እናድርግ፣ አንድ ነገር እናድርግ ሳራ።
You said to me that you as a Muslim, why you are a Muslim? I mean, look at this. This is don't can't you tell this is really crazy?
አሁን እሺ ልጠይቅሽ፣ ለምን ነው ግን ሙስሊም የሆንሽ? ይህን የመሰለ የእብደት አባባል ያለበት የእብደት ስርዓትና ከንቱ የሆነ ነገር እንዴት ትከተያለሽ? እንዴት ሙስሊም ሆነሽ ትኖሪያለሽ? እስቲ ልጠይቅሽ።
What kind of God? Who's going to believe this? Like, have you heard that Sulaiman, he heard the speech of the ant?
እዚህ ላይ ወደ ሌላ ሊቀይር ነው። ስሌማን የጉንዳንን ንግግር እንደሰማ ሰምተሽ ታውቂያለሽ? ስሌማን፣ ንጉሱ ስሌማን የጉንዳንን ንግግር ሲሰማ ሰምቶ እንደነበር ሰምተሽ ታውቂያለሽ? እስቲ ወደ ሌላ ነው። እንግዲህ የመጀመሪያውን ክፍል አይተናል። የመጀመሪያው ክፍል ወፎች፣ ይህ ሁድሁድ አልሁድሁድ የጦር ጀነራል፣ ወፍ ሁሉ የጦር ጀነራል እንደሆነ፣ ጸጉር የሌላትን ሴት ጸጉር በአካሏ ያለውን ውስጥ ያላትን እግሯ ላይ ጸጉር ያለውን እንደሚያይ እንትን እንደሚል ነቢዩ ሙሐመድ አላህ እንደተናገሩ እና ልዩ ወፍ እንደሆነ አልሁድሁድ ተመልክተናል። የሱሌማን እንትን ሰራዊቱ ከሰው፣ ከጅኒ፣ ከወፎች፣ ከ bird ኦች፣ ከተለያዩ ወፎች፣ ከ chicken ወይም ደግሞ ከዶሮ፣ ከእርግብ፣ ከሌሎች የጦር ጀኔራላቸው ደግሞ አልሁድሁድ እንደሆነ በዚህ ተመልክተናል። ይህ የእስልምና አስተምህሮት ከቁርአን ነው፣ ከሐዲት አይደለም። ይህን የተናገረው አላህ ነው፣ ማንም አይደለም። አይቀየርም፣ አይሰረዝም፣ አይደለዝም። አላህ እንደላከው ያለ እውነተኛ ቃል ነው ብለው ያምናሉ። ስለዚህ ሙስሊሞች ወገኖች እንዴት ታዩታላችሁ? በዚህ ጸንታችሁ ትኖራላችሁ? እንደ ሳራ መሳቂያ መሳለቂያ ትሆናላችሁ ወይስ ጅኒ በህልማችሁ መጥቶ፣ ጅኒዎች የተሰሩት ከእሳት ነው፣ እሳትና ንፋስ እሳት ነው፣ መጠው ወንዶች ሴቶችን ይተኛሉ። ጅኒ የተኛ ሴት ትደበደባለች፣ ትገደላለች። ስለዚህ ሴቶችስ እንዴት ነው? ጅኒ አይታችሁ ታውቃላችሁ? እንዴት ነው ወገኖች? አንድ በሉኝ፣ አንድ በሉት ክርስቲያን ፕሪንስ፣ አንድ በሏት ሳራን፣ አንድ በሉኝ እኔን። ግራ የሚያጋባኝ ስለሆነ ነው። ለማንኛውም እውነቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ወደ እርሱ ኑ። ከተረት ተረትና ከከንቱ በዚህ ዓለም ምንም ትርጉም ከማይሰጥ ከንቱ ስርዓት የልጆች ቃቃ ጨዋታ እንድንወጣ ወንድማዊ ሐሳቤ ስለሆነ ይህንን የማካፍላችሁ ጊዜን የምሰራበትን ጊዜ ብዙ ማድረግ ማጠናበትን ጊዜ ብዙ ማድረግበትን ግን ለኢትዮጵያውያን ሙስሊም ወገኖች፣ ለኤርትራውያን ሙስሊም ወገኖች ዝም ልበል ወይ? አልልም። ግድ አለብኝ፣ ግዴታ አለብኝ። ስለዚህ አካፍላችኋለሁ። Share አድርጉ፣ መጽሐፉን መርምሩ፣ ሸሆችን ጠይቁ፣ ኢማሞችን ጠይቁ፣ አስተማሪዎችን ጠይቁ፣ ኡስታዞችን ጠይቁ፣ ተመራመሩ። በቁርአን ከሐዲት የተሰጠውን የቁርአን ክፍል እና ትርጓሜውን ፈልጋችሁ አጥኑ ወገኖች። እዛ እውነቱ ሲገለጥ ወደ ክርስቶስ እንድትመጡ ጨለማውን አይታችሁ። ክብር በሰማይና በምድር ለእግዚአብሔር ለአምላካችን ይሁን። በሌላ ፕሮግራም እስክንገናኝ፣ በክፍል 4 እስክንገናኝ ደህና ሁኑ። Bye bye።